በመዲናችን አዲስ አበባ የተካሄደው 35ኛው የአፍሪካ የመሪዎች ጉባኤ ካስቀመጣቸው አህጉራዊ መፍትሄዎች፣ ከያዛቸው ትልልቅ እቅዶች መካከል በምዕራቡ ዓለም ሀገራት የፖለቲካ ቅኝት ታዳጊ ሀገራትን የሚያሾሩ የምዕራቡ ዓለም ሚዲያዎችን እውነታ ላይ ተመስርቶ መመከት የሚችል፣ የአፍሪካን እውነት ለተቀረው ዓለም የሚያሳይ፣ በፓን አፍሪካኒዝም እሳቤ የተቃኘ አህጉራዊ ሚዲያ እንገንባ የሚለው ሀሳብ አንዱ ነው።
Africa is often portrayed in international media negatively. The endless representation as a continent troubled by civil wars, hunger, corruption, greed, disease and poverty is demeaning and dehumanizing and likely driven by calculated strategy and agenda.
አፍሪካ በዓለም አቀፍ መገናኛ ብዙኃን በብዛት በመጥፎ ገጿ ብቻ ነው የምትወከለው። ማብቂያ የሌለው በሽታ፣ ጦርነት፣ ሙስናና ረሃብ የዓለም አቀፉ መገናኛ ብዙኃን አፍሪካን የሚስሉበት ርዕስ ነው።
This stereotypical and negative media representation of Africa not only disinforms the rest of the world about our continent, but also
ይህም በብዛት ታልሞበት የሚሰራ ነው። የራሳችንን እውነቶች፣ ባህልና እሳቤዎች የምናሳይበት በፓን አፍሪካኒዝም እሳቤ የተቃኘ የራሳችን ትልቅ ሚዲያ ያስፈልገናል።
shapes.
ይህ በህብረቱ ጉባኤ የቀረበው ሀሳብ አፍሪካን የግጭት፣ የረሃብና የጦርነት ምድር ብቻ አድርገው እየሳሉ በአህጉሪቱ ፖለቲካዊ ፍላጎታቸውን በሚዲያዎቻቸው አማካኝነት የሚያራምዱ ሀገራትን አሰራር ለማክሸፍ አይነተኛ ሚና እንዳለው 35ኛው የአፍሪካ ህብረት የመሪዎችን ጉባኤ ለመዘገብ የመጡና ከኢቲቪ ጋር ቆይታ ያደረጉ የሚዲያ ባለሙያዎች ይናገራሉ።
I was happy when the Prime Minister of Ethiopia made a mention of how important the media is.
የኢትዮጵያ ጠቅላይ ሚኒስትር ስለ አፍሪካ ሚዲያ ሀሳብ ሲያነሱ በጣም ነው ደስ ያለኝ። ምክንያቱም አፍሪካ እንድታድግ ችግሮቿን በትክክል የሚያሳያት፣ መፍትሄ የሚያመላክታትም፣ አሰራሯን እንድታዘምንም የሚያመላክታት ሚዲያ ያስፈልጋታል። ከዚህም በላይ ባደጉት ሀገራት የሚከፈትብንን የሚዲያ ዘመቻ የምንቀለብስበት የራሳችን ሚዲያ መኖሩ የግድ ነው።
አፍሪካን የሚወክል ሆኖ ቢቋቋም ተብሎ የሚታሰበው ሚዲያ የአፍሪካን እውነት ለተቀረው ዓለም ከመግለጥ ባለፈ የአፍሪካን ውበት፣ ባህልና አኗኗር ለመላው ዓለም ለማሳየት ትልቅ ዕድል ይፈጥራል ብለው እንደሚያስቡም ጋዜጠኞቹ ተናግረዋል።
We need an organization to be specialized about our problems, about our needs, about our people.
ስለ ፍላጎታችን፣ ስለ ችግሮቻችንና መፍትሄዎቻችን የምናወራበት እኛን የሚመስል ተቋም ያስፈልገናል። ስለ ሕዝባችን አኗኗር፣ ባህልና ውበት ለተቀረው ዓለም የምንገልጥበት፣ አፍሪካ ስለ ግጭትና ጦርነት ብቻ የሚያወሩ የምዕራብ ዓለም ሚዲያዎችን የምንሞግትበት የራሳችን ሚዲያ ያስፈልገናል። ከዚህ አንጻር በህብረቱ ጉባኤ የተነሳው ሀሳብ እጅግ ግዙፍ ነው።
አፍሪካ ላይ የምዕራቡ ዓለም ሚዲያዎች ፍላጎት ግጭትና ጦርነት ሲከሰት ብቻ መስራት ነው የሚለው የናይጄሪያ የሚዲያ ባለሙያና የፕሬዝደንት ሙሐመዱ ቡሃሪ የሚዲያና ህትመት ልዩ አማካሪ ኦቼ ኤቻይጃኦካ በጋዜጠኝነት ለ3 ዓመት በሰራባት ኮት ዲቯር የምዕራቡ ዓለም ሚዲያዎችና ጋዜጠኞች በሎረን ባግቦና በአላሳን ኦታራ መካከል የተፈጠረውን ግጭትና ግጭቱን የሰሩበትን መንገድ ሁሌም እንደሚያስታውሰው ይናገራል። ይህም አሁን በህብረቱ የቀረበው ሀሳብ አስፈላጊነት የሚያጎላ ነው ይላል።
I think it's very important that we have an African narrative in terms of pushing our own interests there. I'll give you an instance. I worked in Cote d'Ivoire, that's in Abidjan.
የራሳችን ቅኝት ያለው ሚዲያ መኖሩ በጣም አስፈላጊ ነገር ነው። የራሳችንን ጥቅም ከማስጠበቅናም እውነታውን ከማሳየት አንጻር ማለቴ ነው። እኔ ለ3 ዓመት በኮት ዲቫር አቢጃን በጋዜጠኝነት ሰርቻለሁ። በወቅቱ በሎራን ባግቦናም በአላሳን ኦታራ መካከል የነበረውን ግጭት እንዲሁም ግጭቱን ለመዘገብ የምዕራብ ዓለም ሚዲያ የሄዱበትን ርቀት ሳስበው ይገርመኛል። የሚደንቀው ነገር በኮት ዲቫር ግጭቱ እንዳለቀም ሁሉም የምዕራብ ዓለም ሚዲያዎች ኮት ዲቫርን ለቀው ወጡም። አየህ፣ እነሱ ለግጭት ብቻ ነው የሚፈልጉን። ስለዚህ እውነታችንን ለማሳየት የራሳችን ሚዲያ የግድ ነው።
አፍሪካ በዓለም አቀፍ መድረኮች ተገቢውን ውክልና እንድታገኝ ከቀረበው ጥያቄና ሀሳብ ጎን ለጎን አህጉሪቷ ራሷን ቀና የምታደርግበት፣ ያላትን የተፈጥሮ ሀብት የምታሳይበት፣ ባህሏን፣ ፖለቲካና አሰራሯን፣ በውስጧ ያለውን እውነት ለመግለጥ ትልቅ ትርጉም ያለውን ሚዲያ እውን ለማድረግ መስራት ከህብረቱ የሚጠበቅ የቤት ስራ ሆኗል።